ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን አምባሳደር ተስፋዬ አብዲ ያለፍንበት መንገድ፣ ነፍጥ፣ ፖለቲካ፣ ዲፕሎማሲ፣ አስደናቂ የሕይወት ገጠመኞች በሚል ካሳተሙት መጽሐፍ የመረጥንላችሁን ታሪክ አሁንም ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን፣ ይህንን መጽሐፍና ሌላኛውን የደራሲውን የህትመት ውጤት Epochal Shift በሚል በእንግሊዘኛ ቋንቋ የታተመውን መጽሐፍ ከአማዞን ላይ ኦንላይን ማዘዝ የምትችሉ መሆኑን ለመግለጽ እንወዳለን። ይህንን ዝግጅት መከታተል ስትጀምሩ ቻናላችንን subscribe በማድረግ እንድትጀምሩም በአክብሮት እንጠይቃለን። ግግር ጸጥታ ኦሜርታ፣ ጨዋታ በሁለት ባርኔጣ። ጸሐፊ አምባሳደር ተስፋዬ አብዲ፣ ከያለፍንበት መንገድ መጽሐፍ የተወሰደ። የአብዮቱ የትግል ኃይሎችና የፖለቲካ ድርጅቶች የተናነቁ የተዋደቁበትና የተጠላለፉ የተጠፋፉበት ዘመን መገለጫው ብዙ ነው። አንዱ ሌላውን እየጣለ እሱም በተራው የመውደቁ እውነታ መነሻም መድረሻም የሚያደርገው ደግሞ ስልጣንን በእጅ ማድረግ ብቻ ነበረ። በዚህ አይነት ሂደት ውስጥ እየተመሳሰለና ዓላማውን ደብቆ እየተንቀሳቀሰ የቀጠለው የዶክተር ሰናይ ልኬ ድርጅት ወዝሊግ ይጓዝበት የነበረው ያልተነገረለት አቅጣጫና የፖለቲካ ታክቲኩ ምስጢራዊነት የተሞላበት እንደነበረ በመደነቅ ታዝቤያለሁ። ከዚህም ጋር ስለ ወዝሊግ ሲነገርና የወዛደር ሊጉ ኦሜርታ ወይም ግግር ጸጥታና የሰዳይት ሊግ ክስተት የወዛደር ሊግ በአብዮታዊ ሰደድ ድርጅታዊ ተቋም ውስጥ ሰርጎ አገባብ የተባለውን ባልሆነ ትንታኔ ሲቀርብ በመገረም ተከታትያለሁ። ከብዙ በጥቂቱም እንደ ምሳሌ ከተነገሩት ብንወስድ አብዮታዊ ሰደድ የወዛደር ሊግ ወታደራዊ ክንፍ ነው የሚል ነገር ሲሰማ፣ በሌላ ወገን ደግሞ አብዮታዊ ሰደድን የፈጠረው የወዛደር ሊግ ወይም ዶክተር ሰናይ ልኬ ናቸው የሚል መዘበትም አድምጠናል። ከዚህም አልፎ አብዮታዊ ሰደድና ወዛደር ሊግ አንድ የሆኑ ድርጅቶች ናቸው፣ በይዘትና አመራር አንድ ሲሆኑ በቅርጽ ብቻ የተለያዩ ናቸው የሚል ጉድም ተጨመረበት። እውነቱ ግን አንዱም ልክ አልነበረም። እኔ ራሴ የአመራር አባል ሆኜ እንደማውቀው አብዮታዊ ሰደድ በራሱ የተመሠረተና የተደራጀ ከየትኛውም ድርጅቶች ቢሻል እንጂ ያላነሰ ቁመና የነበረው ወጥ ድርጅት ነበረ። አብዮታዊ ሰደድ ወደ ኢሰፓኮ ሽግግር በሚያደርግበት ወቅት ከገበሬው፣ ከወዛደሩ፣ ከምሁሩ፣ ከሰራዊቱ፣ ከፖሊስና ደህንነቱ፣ ከግልና መንግሥት ሠራተኛው፣ ከአስተዳደር ወረዳዎችና ከቀበሌው፣ ከሕዝባዊና የሙያ ድርጅቶችና ሌላውም 3 ሚሊዮን ሙሉና ተለዋጭ አባላት እንዲሁም በርካታ ተባባሪዎችና ደጋፊዎች የነበሩት ድርጅት ነበረ። ዘግይቶ የተቋቋመና ነገር ግን ፈጥኖ እንደ ስሙ ያደገ የሰደድ እሳት መሆኑን አውቃለሁ። በቅድሚያ ኢህአፓ ያለ ሕዝባዊ መንግሥት ፕሮግራሙ ሌላ ሁኔታ ላይቀበል እርም ብሎ ትጥቅ አነሳ። የነጻነት ግንባሮችም እሳት አነደዱ። የኢትዮጵያ ጭቁን ሕዝቦች ትግል ኢጅአት በጎሳ ላይ የተመሠረተ ድርጅት ሆነ። የወዛደር ሊግ፣ የመላ ኢትዮጵያ ሶሻሊስት ንቅናቄ መኢሶን በዚህ ሂደት ውስጥ ለሁሉም ድርጅት መሪዎችና ለአብዮታዊ ሰደድ አመራር አባሎችም የልብ ወዳጅ በመሆን የሁሉንም ቀልብ በአያሌው ለመግዛት የቻለው ብልሁ ዶክተር ሰናይ ልኬ የዋዛ ውስጥ ለውስጥ ተጓዥ አልነበረም። በሕዝብ ድርጅት ጽሕፈት ቤት ተመራጭነቱ ሳቢያ ከሊቀመንበር መንግሥቱና ከሁሉም የድርጅት መሪዎች ጋር በሩቅ የተተለመ ዕቅዱን በጥንቃቄ በጉያው ደብቆ ባለመሰልቸት ሥራውን ይሠራና ድርጅቱን ለማስቀደም ስውር ዓላማውን እያጠናከረ ይጓዝ ነበረ።
ዶክተር ሰናይ ለድርጅት መሪዎችና ለደርግ አባላቱም ቅርብ በመሆን ከሁሉ የተለየ መስመር የሚያራምደውን ኢህአፓ እንዲወገድ ይገፋፋና ዋና ውስጣዊ ተዋናይ ሆኖ በመቀስቀስ መቀነስ አንድ የተሰኘ የመጀመሪያ የዕዳ ማቃለል ትልሙን ቆይቶ እንደተሰማው አካሄደ። ዲሞን በዲሞትፈር የተሰኘውና መኢሶንና ደርግ ያራመዱት እንቅስቃሴ ከበስተጀርባ ዋናው ቀስቃሽና አራማጅ ዶክተር ሰናይ ልኬ ነበረ። ዶክተር ሰናይ ይሄንን ሁኔታ ከውስጥ እየገፋፋና እያራመደ ኢህአፓ ሲዳከም ሁሉንም የቀድሞ መኢሶን ስለነበረ ዶክተር ሰናይ ቅይሱን አስተካክሎ ከአመራሩ ተወዳጅቶ መኢሶን የአብዮቱ ዋና አማራጭ ስልጣን ሆኖ እንዲንሰራፋና ኢህአፓን እንዲያስወግድ በብዙ አበረታ። መኢሶንም በርትቶና ሁኔታው አመችቶት ሁሉንም ነገር በእጁ አደረገ። ከ75% በላይ የወቅቱን የድርጅት መድረክ መኢሶን ተቆጣጥሮ የትግሉን ሜዳም አጣበበ። አብዮታዊ ሰደድም በበኩሉ በአብዛኛው ሰራዊቱን በዋናነት ወጥሮ መያዝ ላይ አተኮረ። የተከረቸመና በማንም የማይበረገድ የአብዮቱ ዘብ ሰራዊቱን እናድርግ በተሰኘ መርህ እኔ ቀጥዬ የመራሁት የወታደራዊ ዋና ኮሚሳሪያትና የፖለቲካ አመራር ቀጥታ ግንኙነት ከደርጉ የፖለቲካ መምሪያና እንደዚሁም ከሀገሪቱ ሊቀመንበር መንግስቱ ኃይለማርያም ጋር እያደረገ ሰራዊቱ ውስጥ ማንም ዘልቆ በመግባት አዛዦችንና ቁልፍ አባላትን እንዳያመክኑ የመደራጃ መዳረሻውን ሁሉ እንዲዘጋ ተወጠነ። በትግሉ ሜዳ ላይ መኢሶን ያጣበበውን ቦታ ለማስለቀቅ የሚተራመሰው የድርጅቶች ሽኩቻ አስገራሚ ሆኖ ቀጠለ። ይሁን እንጂ በተቻለ መጠን ይሄ ሽኩቻ ሰራዊት ውስጥ እንዳይገባና የተዋጊነቱን ብቃት እንዳያበላሸው ለመግታት ተችሎ ነበረ። ዶክተር ሰናይ ግን ድምፁን አጥፍቶ ጣምራ ታማኝነት ያለው አደረጃጀት በሰራዊቱ ውስጥም ለመፍጠር አልቦዘነም። የመኢሶንና ኢህአፓን መንሰራፋት ትምህርት ላይ እያለ ከአሜሪካ ጀምሮ ስላልወደደው ኢህአፓን አዳክሞ ዋና ኃይል የሆነውን የመኢሶንን የትግል ቦታ በተቻለው ለማስቀጠል ድብቅ ትግል ቀጠለ። ራሱ ለቀጣዩ ዓላማው እንዲያመቸው እየተባበረ ያዳበረውን የመኢሶንን የሥልጣን ምንጭ መሆንና እዚህ ደረጃ መድረስን እጅግ አድርጎ ጠልቶት ነበረ። ስለዚህም መተንፈሻው የጠበበውን የወዛደር ሊግ ለማፍታታት በስውር የሰራዊት ምልመላ ላይ ማተኮርና ባመቸም የመንግሥትና የሕዝብ መዋቅር ውስጥ መስራት ላይ አተኮረ። በቅድሚያ በአየር ኃይል የጀመረውን ሥራ ወደ ደርግ የጥበቃና የፖለቲካ ኃይል እንዲሁም በመንግሥት መስሪያ ቤቶችና በተለይም ጤና ጥበቃ ውስጥ ማጠናከር ጀመረ። ከእነዚህም የተወሰኑ አባላትን መልምሎ የመነሻ ጥንካሬን አበጀ። ሌላው ለዶክተሩ የገጠመው ምቹ ሁኔታ ከሞስኮ ፖለቲካ ትምህርት ቤት ተመርቀው የመጨረሻውን የሥራ ምደባ ያላገኙና በሻምበል ለገሰ አስፋው የደርግ ጽሕፈት ቤት የፖለቲካ ኃላፊ በሚመራ ቢሮ ውስጥ የተመደቡ በርካቶች መኖራቸው ነበረ። በዚህ የፖለቲካ ጽሕፈት ቤት አካባቢ ያለ ሥራ ተንሳፈው እንደ አስፈላጊነቱ ችግር ሲያጋጥም ብቻ የሚሰማሩም በርካቶች ነበሩ። ይህ ለዶክተሩ ልከኛና የተመቻቸ የምልመላ ማጥመጃ ኩሬ ሆኖለት መረቡን እየጣለ አንድ በአንድ የተጠራቀመውን ፖለቲከኛ በድርጅቱ ውስጥ ሰበሰበ። ድንቁ ጉሩሙን፣ ሺፈሬን፣ ነጋሽ ወልደ ማርያምን ከባሕር ኃይል፣ ብርሃኑ ከበደ፣ ነጋሽ የሺጥላን፣ ነጋሽ ኃይለ ማርያምን፣ ሹመቴ አፍርሳን፣ ጌታቸው አግዴና ከፖሊስ ሌሎችንም ከአየር ኃይል ስዩም ዓለሙን፣ ሽፈራው ሮቢን፣ ጥቂት አዛዦችን በኋላም ደግሞ የኢህአፓ አባል የነበረውን ሽታዬ ደስታን፣ ሻምበል ግርማ ወርቅ አገኘሁን፣ አበባ አረጋን፣ ደመቀ ደምሴን፣ ግርማ ዘለቀን፣ ሰለሞን ታደሰን፣ ጌታቸውና ብዙ ሌላ አባሎችን ከፖለቲካ ድርጅቱ አካባቢና ከአየር ኃይልም መለመለ። ከምድር ጦር ሻለቃ ወልደ ማርያም ኃይሌን፣ የአስር አለቃ እሸቱ ዓለሙንና ሌሎችንም በስሩ አሰለፈ።
በእነዚህም አማካኝነትና ሰራዊት ውስጥ በነበሩ ስውር አባላቱ አማካኝነት በጦር ኃይሉ ውስጥ የወዝሊግ አባላት ምልመላውን አፋጠነው። በተለይም የሰራዊቱን የአየር ኃይልና የባሕር ኃይሉን የፖለቲካ አመራር በ1969 ሙሉ በሙሉ ተቆጣጠሩት። ይሄም የታወቀው ከርሞ ነው። ዶክተሩ በሌላ በኩል መኢሶን ሁሉም በመያዙ አብጧል፣ የጸረ ዲሞክራሲ ኃይል እየሆነ ነው፣ መኢሶን ለስልጣን የመንጠራራት አደጋንም ፈጥሯል የሚለውን ክስ ያሰራጫል። ይህንንም ለሊቀመንበር መንግሥቱ ኃይለማርያም በደንብ ጋታቸው። ራሱ ሆን ብሎ እንዳላበረታታ የሚኒስቴር መስሪያ ቤቶችን፣ የቀበሌና የአብዮት ጥበቃ ተቋማትን፣ የፖለቲካ ትምህርት ቤትን፣ የሕዝብ ድርጅት ጽሕፈት ቤትን፣ የክፍላት ሀገራት አስተዳደሮችን፣ መንግሥታዊ አደረጃጀቶችን፣ የቀበሌ ማኅበራትን መኢሶን ተንጣሎበታል። ይህንን መበለጥ በተለይም ሊቀመንበሩ በዋዛ ማየት እንደሌለባቸው በመንገር አነሳሳቸው። የማሌ ድርጅቶች ማሄሻ መድረክ ላይም የእብጠት ቲዮሪን በማውገዝ መኢሶን ላይ ከፍተኛ ርብርብ አስነሳ። መኢሶን የፖለቲካ ድርጅቶችን እየዳመጠና እየጨፈለቀ በመጓዝ ላይ መሆኑን ዶክተር ሰናይ ልኬ ሲያጯጩህ፣ ሌሎችም ይሄን ተቀብለው መኢሶን አብጧል ይባል ጀመረ። የእብጠት ቲዮሪ የተሰኘውንም ትንታኔ ያሳመረለት። የሚያስገርመው መኢሶን ደግሞ ወጀቡን ከመፍራትና ከመጠንቀቅ ይልቅ ጭራሹኑ መታበይ መጀመሩ ነበረ። ዶክተር ሰናይ ካለፈም በኋላ ከመታረም ይልቅ ይለይለት ብሎ ቀጥሎበት በበራሪ ማስታወቂያ ቁጥር 13/15 ገበሬውን፣ ወዛደሩን፣ አብዮት ጥበቃውን፣ የመንግሥት ሠራተኛ፣ የሕዝባዊና የሙያ ድርጅቶች ተቋሞችንና ሌላ ሌላውን ሁሉ ወሳኝ ኃይል ስለያዝን፣ የአብዮት ዋና መሪ ስለሆንን፣ የመኢሶን መንግሥት ምስረታን ጀምረናልና ሥልጣን ለመያዝ ተነሱ ሲል ለአባላቱ በሚስጥር ትዕዛዛዊ ጥሪን አሰራጨ። ይህንን ምስጢራዊ መልእክት የኅብረቱ ድርጅቶች ሊቋቋሙት ወሰኑ። የማያወላውለውና ማንንም የማይለማመጠው የማሊሬድ መሪና ወዳጅ የነበረው ተስፋዬ መኮንን ዋዛ ፈዛዛ ሳያበዛ የድርጅቱን መርህና ዓላማም ለድርድር ሳያቀርብ ይጓዝና ድርጅቱን ያጠናክር ነበረ። ራሱን የቻለ ኃይል ሆኖ የሚያምንበትን ብቻ ለመፈጸም የሚያስችለውን ጉልበት ሊያበጅ የራሱ የታጠቀ ኃይል የሚያዘጋጅ አሰራር ላይ አተኮረ። ሆኖም ይህ አካሄዱ የከፋ አትኩሮትና ስጋት በወዛደር ሊግ ላይ ፈጠረ። በዚህም ብዙ ተፈትኖና ቆይቶም የኋላ ኋላ ለእስር ተዳረገ። ከእስሩ በፊት ከመኢሶን ጋር አድርጎት የነበረው ትብብርና የመቀናጀት ሙከራ የመኢሶን ሰርጎ ገብ መኢሶናዊ ማሊዎች እንደ ሰርደዳይት ሊግ በማልሬድ ውስጥ በማስገባቱና የመኢሶን ባልደረባ የነበሩትን የኢጫት ሰርጎ ገቦች በአባልነት ማልሬድ ውስጥ ማስገባታቸውን ተስፋዬ መኮንን ደረሰበት። ከእነርሱም ጋር የመሥራቱን ብልሹነት አጋልጦ ማሊሬድን አጸዳ። ቀደም ሲልም መስከረም 1969 ዓመተ ምህረት ኢህአፓ ይፋ ግድያ በመኢሶኑ አባል በዶክተር ፍቅሬ መርዕድና በማሊሬዱ አቶ አይድ ላይ ስላደረገ የኢህአፓን ማሊሬድ ከመኢሶንና ደርግ ጋር በመሆን ተረባርበው አዳከሙ። በዚህ ባዶ ሜዳ የያዘው መኢሶን የአብዮቱን ቦታ ስላጣበበ ቀድሞ በተተለመው በዶክተር ሰናይ ልኬ ዕቅድ ይህንን አጋጣሚ በመጠቀም ነበረ መኢሶን እንዲወገድ የእብጠት ቲዮሪ የተሰኘ ግርግርም ተከፍቶበት የተጠላ ድርጅት እንዲሆን ከውስጥ ሁኔታው ተመቻችቶ መኢሶን የተናደው። በዚህ ወቅት አብዮታዊ ሰደድ የድርጅቶቹ ለስልጣን መራኮት አስፈርቶት ራሱን ችሎ በድርጅት ተቋቁሞ እየተንቀሳቀሰ ስለነበረ በተቻለ መጠን በራሱና ከሌሎችም ጋር ሆኖ እየታገለና በወታደር ውስጥ እየተጠናከረ ወደፊት ይገፋ ነበረ። አብዮታዊ ሰደድ ጥንካሬ ሲያበጅ ወዝሊግ የድርጅቶችን የሥልጣን ሽሚያና የሰደድን መጠናከር ጉዳይ ለማምከን በአፋጣኝ አባላትን መለመለ።
የመስከረሙ የኢህአፓ artificial insurrection በተሰኘው አለመግባባት አባላቱ የነበሩ በብዛት ከኢህአፓ ተለይተው ወደ ሰደድ ገቡ። በተለይም የአራተኛ ዓመት ተማሪ በነበረው በገዛኸኝ የሚመሩ በርካታ አባላት አቋማቸውን ገልጸው በብዛት ወደ ሰደድ መጡ። በማስታወቂያ ሚኒስቴር የነበሩ ቆራጥና ጽኑ የሰደድ አባላት የፕሮፓጋንዳና የቅስቀሳ ሥራውንና የአብዮታዊ ሰደድን ዓላማ በአስቸኳይና በጥሩ ሁኔታ አራመዱት። ወርቁ ተገኝ፣ አርጋው አሸኔ፣ ገዳሙ አብርሃ፣ ተፈራ ግዛው፣ የፕሬሱ ኃላፊ ሞገስ ታፈሰ፣ አብይ ፍትሕ አወቅ፣ በዓሉ ግርማና ሌሎችም ገስጥ ተጫኔን ከመሰለ ሥራና ዓላማ ማስቀደም የማይታክተው ቆራጥ ሰው አብሯቸው መሥራት ተጨምሮበት በርካታ ሥራዎች ተሠሩ። ሌሎች ያላነሳኋቸው ብርቱ ተግባርን የፈጸሙ ሰዎች በዚህ ሥራ ውስጥ ነበሩ። የፕሮፓጋንዳና የማስታወቂያውን ሥራ በተመለከተ ኤሪክ የተባለውን የሕዝብ ድርጅት ጽሕፈት ቤት አስንቀው አብዮታዊ ሰደድን የሚረዱ በርካታ ኃይሎች ተፈጠሩ። በሙያ ማኅበራቱና በአየር መንገዱም እንደዚሁ ዝነኛው ሞላ ዘገየና ሌሎች ተደርበውና አሳየ ብርሃኑ ተሯሩጦ እያስተባበረ አብዮታዊ ሰደድ ተጠናከረ። ወንድሙ ሮቢ የሀገሪቱን የወጣት ድርጅት አመራር በአስተማማኝ ተቆጣጥሮ አስደናቂ ሥራን አከናወነ። የህትመት ሥራውን በተመለከተ በብርሃንና ሰላም ማተሚያ ታፈሰ ገለታና አክሊሉ ይምታቱ ከፍተኛ ተግባር አከናወኑ። ኪነቱን በተመለከተ ዓለም ፀሐይ ወዳጆ፣ ተክሌና ሲራክ፣ የምድር ጦሩ ሻለቃ አሰፋ ጉሩሙና የሐምሳ አለቃ ሲሳይ እንዲሁም ሻምበል ለማ ደምሰውና ግርማ ሞገስና ሌሎችም ተአምር ይሰሩ ጀመረ። የፖሊስና የክብር ዘበኛ ኦርኬስትራዎች ሥራም አስደናቂ ነበረ። ከዩኒቨርሲቲ ውስጥ በርካታ የአብዮታዊ ሰደድ አባላት ተመለመሉ። ሌላውም ሁሉ አቋም በዚህ ሁኔታ ተጠናከረ። ዶክተር ሰናይ ልኬ ቀደም ብሎ ጀምሮ ዋናው ሥራ አድርጎ ሥልጣን የጨበጠውን የአብዮታዊ ሰደድ የመጠናከር እርምጃ መከታተልና ወደ ሥልጣን ለማምራት ውስጡን መቦርቦር ማስፈለጉን አመነ። በአብዮታዊ ሰደድ ውስጥ አባሎቹን በስውር ማስረጉም የድርጅቱ የወዛደር ሊግ ቅድሚያ ተግባር አደረገው። ሌሎች ድርጅቶችን በሴራ ስላገለላቸው እየተጠናከረ የመጣውን የአብዮታዊ ሰደድን መሠረት ለመናድና እንዲዳከምም የበኩሉን ትልም ቀድሞ ቀየሰ። የአካሄዱ ባህሪ በሦስት ደረጃ የተተለመ ነበረ። በመቀነስ አንድ ኢህአፓ ላይ ከጀርባ በመሆን ድርጅቶችን አስተባብሮ ዲሞን መቅኖ እንዲያጣ አድርጎ መቀነስ። በመቀነስ ሁለት መኢሶንን በእብጠት ቲዮሪ አስወግዞና ጭብጡን አስጥሎ ሌሎችንም ድርጅቶች አመሰቃቀላቸው። በመቀነስ ሦስት አብዮታዊ ሰደድን ውስጡ ገብቶ በማፈራረስና በማደፍረስ ስልጣኑን ቀልቦ በእጁ ለማድረግ አስልቶ መጓዝ ጀመረ። የውስጥ ለውስጥ ጉዞውና ስልጣን የማጠቃለል ኦሜርታዊ እርምጃው ተሳክቶለትም አንኳር ኃይል ሆነ። ጥንካሬውና ስትራቴጂያዊ አካሄዱ የወዛደር ሊግን አድራጊ ፈጣሪና የወሳኙ አመራር ብርቱና ስውር ክንድ እንዲሆን ዋናዎቹን የአመራር ቦታ ሁሉ አስያዘው። በኋላም ኢማሌድህ ሲፈርስ ቀሪዎቹ ሦስት ድርጅቶች ኅብረታዊ እርከኑን ተሻግረው ወደ ውህደታዊ ደረጃ በማምራት በማሌ ድርጅቶች ውህደትና በሊቀመንበር መንግሥቱ ማዕከልነት አዲስ በሚመሠረተው የማልሬድ ሰደድና የወዛደር ሊግ ድርጅቶች ቃል ኪዳን አብረው እንዲቀጥሉ ነበረ። ነገር ግን በይፋውም ሆነ በስውሩ የዶክተሩን መርህ በመከተል ግንባር ቀደም መሆንን ሊጉ ፈለገ። ከዶክተሩ ሞትም በኋላ ዓላማው ሦስቱ ድርጅቶች አባሎቻቸውን በእኩልነት አዋህደው የመንግሥት ሥልጣንና የፓርቲ አስኳል በአዲስ እንዲመሠረትና የሊቀመንበሩን አመራር ያማከለ ፓርቲ እንዲፈጠር ነበረ።
የሥልጣኑን ኳስ ግን ከሁሉ ቀምቶ ለመያዝ የሊጎቹ ሽቅድምድማቸው፣ ጥልፍልፍና ሥራቸው አስገራሚ ሆነ። በዚህ ሽሚያ አንዱ ሌላውን እያስበላና ብቻውን እየሮጠ ኳሱ በሊቀመንበር መንግሥቱ ኃይለማርያም እግር ስር ወደቀ። በሁለት ባላ ላይ የተንጠለጠለው ኢጫት በስንጥር ውስጥ ተቀርቅሮና አብቅቶ መኢሶንም ከትግሉ በእብጠት ተሰናበተ። የሀገሩን ወሳኝ ቦታ ሁሉ የያዘው መኢሶን ቆሞ ከመፋለምና ታክቲካዊ የእርምት እንቅስቃሴ አድርጎ ጊዜ በመግዛት ተረጋግቶ የያዘውን ሳይበትን የሥልጣን ተጋሪ ሆኖ የፊት ለፊቱን ቀጣይ ተስፋና ረጅሙን ጉዞ ማሰቡን አቃተው። ባነሳው የመበተን አራማጅነት ፖለቲካ ናዳ ገለል ማለትን የትግል ስልት አማራጭ አድርጎት ፈርጣጭ ተባለ። የዶክተር ሰናይ ልኬን በአጭር የቀረ ሕልም ወደ እውነታ ያቃረበ ጉዞ ውስጥ ውስጡን የመሥራት ዕቅዳቸውን ጨርሶ ድብቅ በማድረግ ሌሎች የፈጸሙትን ስህተት ሳይደግሙ በሥልጣን አናት ላይ ለመከሰት ወዛደር ሊጎች የረቀቀ ጉዞን አደረጉ። ቀደም ሲል ጥር 26 1969 ዓመተ ምህረት የተከሰተውንም የደርግ ውስጥ የእርስ በእርስ የመተላለቅን ሴራን አባብሶ ያፋጠነው የተለመውና ሙያውን በልቡ ይዞ የመራው ዶክተር ሰናይ ልኬ ነበረ። የዶክተር ሰናይ ልኬን የውስጥ ሰዋራና ድብቅ መንገድና የሊቀመንበሩን መጠናከርና የአብዮታዊ ሰደድን ሚናም ያልወደደው የነ አለማየሁ ኃይሌ ቡድን የራሱን አድማ በቅጽበት ጠንስሶ ሊቀመንበር መንግሥቱን ከሥልጣን በማንሳት የራሱን ዕቅድ ለማሳካት ሞክሯል። ሁሉም በየፊናው ሞክሮ ያልሆነለትን ቢያንስ ለአፍታም ቢሆን የዓለማየሁ ደርጋዊ ቡድን በዲሞክራሲያዊ ኩዴታ መንግሥቱ ኃይለማርያምን ከሥልጣናቸው አስወገዳቸው። ይህም ሁኔታ ለሰናይ ልኬ እጅግ አመቺና የሚፈለገው አብዮታዊ ሰደድንም አልፎ አናት ላይ የመሆን ደረጃ የደረሰ የመጠቅለል ሦስት ትልሙን ጅማሮ ያበሰረ ሆነለት። በመቀነስ አንድ ኢህአፓን አስወግዶ የነበረው ሰናይ ልኬ በመቀነስ ሁለት መኢሶንን አዳክሟል። የባቡር ሐዲድ መተላለፊያ ወይንም በፈረንጆቹ አባባል marshalling yard ተቆጣጣሪ ከሌለው አደጋው ክፉ ነው። የባቡር ማስተላለፊያ መቆጣጠሪያና ከተለያዩ አቅጣጫዎች ባቡሮች ዘልቀውበት መስመር እየያዙ ወደሚጓዙበት አቅጣጫ የሚያሸጋግር የባቡር ጣቢያ መቆጣጠሪያ marshalling yard ይባላል። ይህ መቆጣጠሪያና ማስተላለፊያ ባይኖር ከተለያየ አቅጣጫ የሚገቡ ባቡሮች ሁሉ የሚሄዱበትን አቅጣጫ እየሳቱ ይጋጫሉ፣ ወይንም መዝለቂያው ጠፍቷቸው ተጨናንቀው ይገተራሉ። የአውሮፕላን ማማና የመስቀልያ መንገድ ትራፊክም ያለ አስተላላፊና ምልክት ይታወካሉ። የኢትዮጵያ አብዮት ሂደትም በ1969 ዓመተ ምህረት የመጀመሪያ አጋማሽ ላይ አስተላላፊ የጠፋውና ሐዲዱ የተጣበበበት ውዥንብራዊ ሁኔታና የፖለቲካ አሰላለፍ ላይ ደረሰ። ስልጣኑንም በስውር አጠናክሮ አንዱ ሌላውን ድጦ ለማለፍ እሽቅድምድም ይዞ የአብዮቱ ባቡር marshalling yard ወይንም የመተላለፊያ መቆጣጠሪያው ተበላሸ። ሁሉም የበኩሉ ካቦ በመሆን ስላደባ ክፉኛ የተጨናነቀ ነበረ። ብቸኛው ስውርና ያደባ የ marshalling yard ኡ አለቃና አስተባባሪ ዶክተር ሰናይ ልኬ ሆነ። የተሳከረውን የባቡር ሐዲድ ከየት አቅጣጫ መሄድ እንዳለበት ፕላን እየቀየሰ ወደ ራሱ የተደራጀ ከተማ ይመራው ጀመረ። በዶክተር ሰናይ ልኬ የተመራው የወዛደር ሊግ ለአባላቱ የተላለፈው ጥብቅ መመሪያና የዲሲፕሊኑ ፈለግ ግግር፣ ጸጥታ፣ ኦሜርታ ሁሉንም ህቡዕ ድርጅቶች ያስቀና ነበረ። ኦሜርታ፣ ግግር፣ ዝምታ የትግል ስልታቸው ድምዳሜ ነበረ። አካሄዱም ኮሽታን አስወግዶ ከሰራዊቱ አባላትና ከማኅበረሰቡ ውስጥ የሌሎች ድርጅቶች አባላትን በስውር በወዛደር ሊግ አባልነት የመለመሏቸውን የመደበቅ ብልሃት ነው።
እነኚህንም ሊጉ አስቀድሞ የመለመላቸውን አባላት ሌሎች ድርጅቶችም ሊመለምሏቸው እንደሚሞክሩ ቀድመው በማወቅ እንዴት መጓዝ እንደሚኖርባቸው ተለሙ። በሌላ ድርጅት አባል እንዲሆኑ ከተጠየቁ የወዛደር ሊግ አባልነታቸውን ሳያሳውቁ ለሊጉ ያላቸውን ታማኝነትና ምስጢራዊ ግንኙነት አጥብቀው በመያዝ ድራቢ አባል እንዲሆኑ ጠንካራ አባሎች አዘጋጁ። በተለይም ከፍተኛ የሰራዊቱ ፖለቲካ አመራርና ስልጣን አካባቢ ያሉና ከሊቀመንበር መንግሥቱ ኃይለማርያም ወይንም ቅርበትና መታመን እንዲሁም ከበሬታ የሚያገኙ ሌላ ድርጅታዊ መሪዎች የምልመላና የአባልነት ጥያቄ ሲቀርብላቸው ከወዛደር ሊግ ጋር መሰለፋቸውን ትንፍሽ ሳይሉ ጥያቄውን ተቀብለው የተጠየቁበት የሰደድም ይሁን የማሊሬድ አባል ለመሆን ተዘጋጁ። ኦሜርታ፣ ግግር፣ ጸጥታ። ይህንን ሊግ ብቻ ሳይሆን መኢሶንና ኢጫት ማሊሬድ ላይ አድርገውታል። ደርግም ውስጥ ተቃዋሚ ኃይሎች በሊጉ ደረጃ ባይሆንም ድርጅቶች አባሎቻቸውን አስርገዋል። የፖለቲካ ትምህርት ተምረው በወዛደር ሊግ የተመለመሉ የወታደሩ አባላት በሰራዊቱ መድረክ ወጣ ያሉና አብዛኛዎቹ ተመርጠው በመጀመሪያው ዙር የርዕዮተ ዓለም ትምህርት ለመማር ውጪ ተልከው ተምረው የተመለሱ ነበሩ። ዶክተር ሰናይ ወደ ሥልጣን ከፍ እንደሚሉ አውቆ ፎርም ሞልተውና የወዛደር ሊግ አባል እንዲሆኑ ካደረጉ በኋላ ድርጅታችንን ለማጠናከር ሌላ ድርጅት ፎርም እንድትሞሉ ከጠየቃችሁ በእንቢታ ሳትመልሱ ጸጥ ብላችሁ የድርጅት አባል መሆናችሁን ሳትናገሩ በተሰመረላችሁ መስመር ለወዛደሩ ሊግ በማሳወቅ ሊጉን አጠናክሩ ተብለው ውስጣዊ መመሪያን ተቀበሉ። ለአየር ኃይሉ በዚያን ወቅት የፖለቲካ ኃላፊ የሆነው የድርጅቱ አባል ሻለቃ ስዩም ዓለሙ መሆኑ ይበልጥ አመቸ። ለጊዜው ምንም እንኳ ሻለቃ ነሲቡ ታዬ በአጠቃላይ የኢትዮጵያ ሰራዊት የፖለቲካ ኃላፊ ሆኖ የጀመረ ቢሆንም እሱን አንሳፈውት በአየር ኃይል የወዛደር ሊጉ የወታደራዊ ምልመላ ተጠናከረ። አብዮታዊ ሰደድን ዶክተር ሰናይ ልኬ ያቋቋመው ወይንም እንዲቋቋም ረዳ የሚለው የሐሰት አፈ ታሪክም በየስፍራው ይናኝ ጀመረ። ዶክተር ሰናይ ልኬ ቢሆንለት አብዮታዊ ሰደድ ለዕቅዱ እንቅፋት ስለሚሆን እንዲፈጠር ቀርቶ እንዲታሰብም አይፈልግም ነበረ። ግን አብዮታዊ ሰደድ ተቋቁሞ ድርጅት መሆኑ ካልቀረ በተባበረና አብሮ በመስራት ስም እየሸረሸሩ ማዳከም ይሻላል የሚለውን ወሰነ። ሊጉ ከተጠናከረ የሰደድን ዓላማ ስለሚያስቆም አባሎቹን እንዴት እንደሚሰገስግ ከአሜሪካ ልምዱ የቀሰመውን በተግባር ለማዋል ተንቀሳቀሰ። የአብዮታዊ ሰደድ ምልመላ በተጧጧፈበት ወቅት ሊቀመንበር መንግስቱ በደርግ ግቢ ካሉና ከሰራዊቱ ውስጥም በተለይም የፖለቲካ ትምህርት በውጭ ሀገር የተማሩና ሌሎችም ታዋቂ የሆኑ አባላትን ሳይደራጁ እሳቸውን ጥበቃ የተቀመጡ ይመስል እየመረጡ የድርጅታቸው አብዮታዊ ሰደድ አባል እንዲሆኑና የአባልነት ቅጽ እንዲሞሉ አነጋገሯቸው። ሌሎችም የሰደድ መሪዎች እንዲሁ አደረጉ። ለአባልነት የተጠየቁ የወዛደር ሊግ አባላትም ቀድሞ በተሰጣቸው የግግር ጸጥታ ዕቅድ መሠረት የሊቀመንበር መንግሥቱንና ሌሎችንም ጥያቄ ተቀብለው የሰደድ አባል ሆኑ። ሊቀመንበር መንግሥቱም የመለመሏቸው ግለሰቦች ግቢ ውስጥ በሳቸው አካባቢ የሚኖሩ የኮሌጅ ምሩቃንና ከፍተኛ ትምህርት የተማሩና በፖለቲካም የተመረቁ ስለነበሩ ከሌሎቹ የአመራር አባሎቻቸው ጋር ተመካክረው ወደ ሰደድ አመራር አሳደጓቸው። ውድ የኢትዮ ሜዳ ቤተሰቦች፣ ከያለፍንበት መንገድ መጽሐፍ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። በቀጣይ ቀጣዩን ክፍል ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድታጋሩ